ልበሱ ሲል ጠላትህ ቁጭ ብሎ አያይህም። Aggressive ነው። ስለዚህ አንተም ተነሳና የበላይነትን ውሰድ። አንተ በመከላከል አትኖር። የመከላከሉ ኃይለኛው ስትራቴጂ ማጥቃት ነው። ማጥቃት ነው። ይሄ የእንጀራ ጉዳይ ነው የመጀመሪያው ፈተና። ኢየሱስ ግን እሱን አልፎታል። ምን አለው? እነሱ ጠቀሱት፣ በብሉይ ዘዳግም 8 ላይ ተጠቅሷል። እሱ ግን ኖሮታል። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ሃሌሉያ። እንጀራ በምድር fail ቢያደርግ የሰማዩ fail አያደርግም። ስለዚህ ነው ሰው በእንጀራ ብቻ ሊኖር አይችልም፣ ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ለምን? ከእግዚአብሔር አፍ የሚወጣ ቃል ሁለቱን አሳና አምስቱን እንጀራ ለ5,000 ሰው እንዲሆን ያደርጋል። እሺ፣ ኤፌሶን 6 ቁጥር 10 እና 11ን፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ አንድም ሳታስቀሩ ልበሱ ነው። አሜን አሜን። የእግዚአብሔርን ዕቃ ጦር ልበሱ ካለ አለመልበስ አለ ማለት ነው። ልበሱ ካለ ሰው አስቀምጦት ሊሆን ይችላል። ምክንያቱም አንድ ወታደር ከውጊያ ሲመለስ ምናልባት ልብሱን አውልቆ ሊያስቀምጥ ይችል ይሆናል፣ የውጊያ ልብሱን። ልክ እንደ ሰው አስቀምጣችሁት ሊሆን ይችላል እና ምንም በሉት ይላል፣ አንሱት ይላል። እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔር ቃል ይሄንን ይመክራል። ለምን ይመክራል? ምን ስላለ ነው? በጥቂቱ አብረን እናያለን። ብዙ አሁን ባለንበት ዓለም ላይ አንድ የሰይጣን ውጊያ አንዱ ከሰይጣን ጋር ስለሆነ ትልቁ ውጊያ ያለው፣ በነገራችን ላይ የእግዚአብሔርን መንግስት ሲሳካለት ማየት የማይፈልግ ሰይጣን ነው። ሰይጣን ደግሞ ሲዋጋ የሚጠቀመው ዓለምን ስርዓቷንና የስጋን ፍላጎት ተጠቅሞ ነው የሚሰራው ሰይጣን። እኛ አሁን ለምሳሌ ስጋ፣ ዓለም፣ ሰይጣን ጦርነት አላቸው ብለን ስንል ሰይጣን ነው በሁለቱ የሚጠቀመው፣ በስጋም በስርዓትም ማለት ነው፣ በዓለም ስርዓትም እናካሄድ። እንደምታውቁት ሰይጣን በባህሪው ከመጀመሪያው ጀምሮ በጣም aggressive ነው። ለምን? ምን እንደተቀጠረለት ስለሚያውቅ፣ የተቀጠረለት ነገር ገሃነም ስለሆነ፣ የሚሄደው ወደዛ እንደሆነ፣ የማይለወጥ ፍጻሜ በሱ ላይ ስለተደነገገ፣ ያንን ከሆነ በእኔ ላይ የሚደርሰው ብሎ የቻለውን ያክል ሰው ይዞ ለመግባት የሚታገል ነው ሰይጣን ማለት ነው። ሌላ ምንም ስራ የለውም። ስለዚህ ሰይጣን ዓለምን ይጠቀማል። የስጋን ፍላጎቶችና ምኞቶች እየተጠቀመ ያው ስራውን ይሰራል፣ በእኛ ህይወት ውስጥ ማለት ነው። በሰዎች ህይወት ውስጥ ሁሉ ማለት ነው። Aggressive ነው ስንል ምን ማለታችን ነው? ሰይጣን በፍጹም በቸልተኝነት አይሄድም። ጊዜው እንደደረሰ ስለሚያውቅ፣ ወቅቱ እንደደረሰ ስለሚያውቅ፣ እሱም ብትጠይቁት ጊዜ አለህ ወይ ብትሉት የለኝም ነው የሚለው። ቢቻል ካለው ጊዜ በላይ እጥፍ ጊዜ ቢያገኝ ደስ ይለዋል። ለምን? በትጋት እና በጣም በጭከና ስራውን ስለሚሰራ። ይሄ እሱ ላይ የምናየው aggressiveness፣ እሱ ላይ የምናየው ይሄ ወደፊት የመሄድ ጉዳይ ተራማጅነቱን ስንመለከት እና አንዳንድ ጊዜ ደግሞ በእኛ በኩል በቤተ ክርስቲያንና የእግዚአብሔር መንግስት ውስጥ ባለው አካሄድ ውስጥ ስንመለከት፣ አዎ የእግዚአብሔር መንግስት በእረፍት የተሞላ መንግስት ነው። በእረፍት የተሞላ መንግስት ነው ማለት ግን passive ነው ማለት አይደለም፣ ወይም ደግሞ ቸልተኛ ሆኖ የሚመላለስ ነው ማለት አይደለም። ዓላማ ያለው ነው። ኧረ አሜን። የእግዚአብሔር ሕዝብ ዓላማ ያለው ነው። ከምን ተነስቶ ወዴት እንደሚሄድ የሚያውቅ ነው የእግዚአብሔር ሕዝብ። አሁን አንድ ነገር የምላችሁ ይሄንን ነው። ጦርነቶች ወይም ደግሞ የተለያዩ ውጊያዎች በጠላት ይጀመራሉ። እግዚአብሔር ግን በጦርነት ሁሉ ጊዜ ስራውን ይሰራል። ምን ማለቴ ነው? አዎ እዚህና እዚያ ጠላት ሊፍጨረጨር ይችላል። የመጨረሻው ነገር ግን የሚወጣው ከእግዚአብሔር ነው። እግዚአብሔር ነው የበላይ። አሁን ይሄንን ካልን፣ እግዚአብሔር ነው የበላይ ካልን፣ እኛ የእግዚአብሔር ልጆች ከሆንን በእኛ ዘንድ እኛ የምናስጀምረው ጦርነት ያስፈልጋል። ሰይጣን የሚጀምረው ሳይሆን። እየሰማችሁ ነው?
ብዙ ጊዜ በተጀመሩ ጦርነቶች መሃል ነው ራሳችንን የምናገኘው። አሁን ግን ሰዓቱ ነው በሉ እስቲ ባካችሁ፣ እኛ በጠላት ላይ ጦርነት የምንከፍትበት ጊዜ። መጽሐፍ ቅዱስ የእግዚአብሔርን ጦር ዕቃ አንሱ ወይም ልበሱ ሲል ምን ማለቱ ነው? ጦርነት ተከፍቶባችኋልና ብቻ እያለ አይደለም ያለው። ነገር ግን እናንተ ራሳችሁ ተነሱና ጦርነትን አውጁ እያለ ነው ያለው። በጨለማው መንግስት ላይ፣ እሱ በሚገለጥበት ነገር ሁሉ ላይ ማለት ነው። ሁሌም እንደምንለው አማኝ ከመንፈሳዊ ውጊያ አይለይም። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ቁጥር 2 እና 3 ላይ ሄደን ስናነብ 40 ቀንና 40 ሌሊትም ከጦመ በኋላ ተራበ ይላል። ከ40 ቀን በኋላ በረከት ይመጣልሃል እንጂ ውጊያ አይመጣም በሰው ጭንቅላት። ነገር ግን ከጦመና ከተራበ በኋላ ቀጥሎ የሚለው ቃል ፈታኝም ቀርቦ ነው የሚለው። ይህን ባለፈው በሰናክሬም ስራ በሕዝቅያስ ሕይወት አሳይቻችሁ ነበረ። ምንድን ነው የሚሆነው? ጠላት በፍጹም ሊተኛ አይችልም። ሺህ ጊዜ ብንባረክ፣ ሺህ ጊዜ ኃይል ብንለብስ፣ ሺህ ጊዜ እግዚአብሔርን ነገር ብንታጠቅ አሁንም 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 ነው የሚመጣው። ለምን? ጊዜ እንደሌለው ያውቅ። የሚችለውን ሁሉ ያደርጋል። በእኛ ህይወት ውስጥ ለጠላት የውጊያ ሜዳው ሀሳባችን ነው። ሀሳብ የውጊያ ሜዳ ነው። በሀሳብ ደረጃ ያላሸነፍነውን ጠላት በሚታየውም ሆነ በማይታየው ዓለም ውስጥ ልናሸንፈው አንችልም። ለዚህ ነው ሀሳባችን ወሳኝ ነው ብለን ብዙ ጊዜ የምናስተምረው። ሀሳብ ትልቅ የጦርነት ሜዳ ነው። እኔ አንድ ነገር ልንገራችሁ። አእምሯችሁ የፈለገውን ሳይሆን የፈለጋችሁትን እንዲያስብ አድርጉት። የመጣበትን ሁሉ ሀሳብ እንዲያስብ አትፍቀዱለት። No፣ የሀሳብ ምርጫ በእኛ እጅ አለ። እንዴት እንደሚሰራ የሀሳብ አሰራርን እዚህ ላይ አንድ ሀሳብ ማየት ትችላላችሁ፣ መግለጫ ማየት ትችላላችሁ። ሀሳብ ብለን እንላለን። ሀሳብ ብለን ስንል ሀሳብ ውስጥ የተጀመረ ነገር ወደ አንድ ነገር ያስገድደናል። ወደ ምርጫ ወደሚባል ነገር ያስገድደናል። ሰው ሲያስብ ምን ማድረግ ይጀምራል? መምረጥ ይጀምራል። ምርጫ ደግሞ ካለ ህይወታችን ውስጥ የሚፈጠር ልማድ አለ። ከምርጫዎቻችን የተነሳ የምንኖረው ህይወት አለ፣ የምንላበሰው ልማድ አለ። እኔ ለምሳሌ አንድ ነገር ለማድረግ ከመረጥኩኝ ያንን ነገር ሳደርግ ያ ነገር ልማድ ይሆናል። ግልጽ ነው አይደለ? ልማድ ደግሞ በህይወቴ ሲኖር ሁለት ነገር ሊሆን ይችላል። እዚኛው ላይ መሸነፍ የሚለውን ታያላችሁ። ግን ምን ሊሆን ይችላል? ወይ መሸነፍ ወይ ማሸነፍም ሊሆን ይችላል ከልማዶች የተነሳ። ምክንያቱም አንዳንድ ልማዶች ድል ነሾች ያደርጉናል፣ አንዳንድ ልማዶች ደግሞ ተሸናፊ ያደርጉናል። መሸነፍ ደግሞ ካለ አሁን በአፍራሹ ጎኑ ነው እያየ ነው ያለው እዚህ ላይ። ብዙ ጊዜ ለአንድ ነገር ከተሸነፍን እስረኞች እንሆናለን። የነገሩ እስረኞች እንሆናለን። እስረኛ ሆነን ደግሞ ስንኖር ለዛ ነገር ተገዝተን እንኖራለን። ይሄ ነው ሁል ጊዜ ሀሳብ የሚያመጣው። ይሄንኑ በቀና ጎኑ ሄዳችሁ ብትገለብጡት ምርጫ አለ፣ ልማድ አለ፣ ማሸነፍ አለ። ያ ማሸነፍ ደግሞ ለእግዚአብሔር መሆንን ያበቃናል። ለእግዚአብሔር ደግሞ መሆን ለእግዚአብሔር መገዛትን ያመጣል። ልክ እንደዛው ማለት ነው በሁለቱም አቅጣጫ። ይህንን ዘፍጥረት ምዕራፍ 6 ቁጥር 2 ላይ ቶሎ ብላችሁ ግለጡና እስቲ አንድ ነገር ላሳያችሁ። ዘፍጥረት ምዕራፍ፣ ይቅርታ፣ 6 ቁጥር 2 ላይ፣ ኦሪት ዘፍጥረት ምዕራፍ 6 ምን ይላል? ቁጥር 2 ላይ የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ ይላል። አያችሁ፣ ምን አደረጉ ይላል? የእግዚአብሔር ልጆች የሰውን ሴቶች ልጆች መልካሞችን አዩ። ያንን ያዩትን ነገር ምን ማድረግ ጀመሩ? ማሰብ ጀመሩ። ከዚያስ ምን ያሉ? ከመረጧቸው። ከመረጧቸው በኋላ ሚስቶችን ለራሳቸው ወሰዱ፣ ወደ ድርጊት ገቡ። ከዛ ቀጥሎ ያለውን ተመልከቱ። ቁጥር 3፣ እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ። ለምን ብላችሁ ስትሉ ይሄ የመረጡት ምርጫ ጭልጥ ያለ የአመፅና የኃጢአት መንደር ውስጥ ነው የከተታቸው።
ስለዚህ መመለሻ የሌለው ሲሆን እግዚአብሔር ምን አለ? ምድርን በውሃ አጸዳለሁ ብሎ ሊቀጣ ተነሳ እግዚአብሔር። ስለዚህ ሀሳባችን ትልቁ ሜዳ ነው ለጠላታችን። ስለዚህ ነው ዛሬ አጠገባችሁ ላለ ለአንድ ሰው ለሀሳብ በር ይኑረው በሉት፣ የምትከፍተውና የምትዘጋው በሉት። ይሄ አእምሯችን በር ከሌለው መዝጊያና መክፈቻ አደገኛ ነው። የመጣውን ነገር ሁሉ ማስተናገድ ከባድ ስለሆነ ማለት ነው። በተከላካይነት ብቻ የሚንቀሳቀስ ክርስቲያን ለሽንፈት ቅርብ ነው። እየሰማችሁ ነው አይደል? በተከላካይነት ብቻ የሚንቀሳቀስ፣ የመጣውን ነገር የሚከላከል ክርስቲያን ማለት ነው፣ ሁሌ ለሽንፈት ሩቅ አይደለም፣ ቅርብ ነው። ለምን ብትሉ ትልቅ አባባል አለ። ምን የሚል አባባል አለ? ለመከላከል የተሻለው መንገድ ማጥቃት ነው። ለመከላከል የተሻለው መንገድ ማጥቃት ነው። ይሄ በጣም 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 ወሳኝ ነው። ለመከላከል የተሻለው መንገድ ማጥቃት ወሳኝ ነው። ይቺ የምንኖርባት አሜሪካን ሀገር እንደምታውቁት በየሀገሩ እየዞረች ብዙ ጦርነት ትጀምራለች። ይሄ ለእኛ ሚስጥር አይደለም አይደለ? ሁል ጊዜ የምናየው የምንሰማው ነው። በየሀገሩ እየዞረች በሰው አፈር ላይ ጦርነት ትጀምራለች። ለምንድን ነው ይህንን የምታደርገው? ጦርነቱ አፈሯ ላይ እንዳይመጣ። አጭር መንገድ እሱ። ጦርነቱ አፈሯ ላይ እንዳይመጣ፣ ምድሯ ላይ እንዳይመጣ ሰው አፈር ላይ ትዋጋለች። አንዳንዱ ደግሞ ውጊያ የሚጀምረው አፈሩ ላይ ሲመጣ ነው፣ ምድሩ ላይ ሲመጣ ነው ውጊያ የሚጀምረው። በጣም የሚያስገርም ነው። አንድ ጊዜ ፓስተር ሀብቴ ምን አለ መሰላችሁ? ጠላትም እኛን በራሳችን አእምሮ ነው የሚያጠቃናል። በራሳችን አእምሮ ነው የሚያጠቃን፣ በሌላ አይደለም። አንተኑ አእምሮህን ተውሶ ነው መልሶ attack የሚያደርገው። ይኸውላችሁ እስቲ ዘመናችን፣ አካሄዳችን፣ እርምጃችን ሁሉ ይለወጥ። ለእኔ የመከላከል ትልቁ ስትራቴጂ ማጥቃት ነው እንበል እስቲ። እንለፍና አጥቂዎች መሆን እንጀምር በህይወታችን ላይ። ለምን ይህንን አመጣ ብትሉኝ፣ እንደዚህ ደግሞ ዘመን አሁን እንዳለንበት accelerate ያደረገበት፣ በፍጥነት የጨመረበት ዘመን አለው ወይ የጠላት aggressiveness፣ የጠላት ጥቃት ብለን ብናስብ ከአእምሮ በላይ ነው። በአሁን ሰዓት በአእምሮ ላይ ያለ የጥቃት ብዛት፣ የተከፈተ የአእምሮ ጦርነት፣ በነፍስ ላይ የሚወረወር የፍላጻ መዓት፣ የአስተሳሰብ፣ የአመለካከት፣ የአካሄድ ስንት አይነት ጥቃት በአሁኑ ሰዓት መሳሪያ ከጣለው በላይ አሁን ስንቱን social media ጥሎታል። መሳሪያ የሌላው መሳሪያ ትጥቅ ከማስፈታት በላይ አሁን የስንቱን ትጥቅ ወገኖቼ ወሬና ዓለማዊ ነገር ምድራዊ ስርዓት ላይ የተለቀቀው information age ላይ ስንት አይነት ጥቃት በእኛ ላይ የተከፈተ። ልጆቻችን bombarded ናቸው። ወጣቶቻችን bombarded ናቸው። እኛ ራሳችን bombarded ነን። እኔ ሁሌ ሰው ምን ይላል በዚህ ዘመን? አዎ ለልጆች ጥሩ አይደለም ይላል ኢንተርኔት። ራስህን ጠይቅ። ሽማግሌው ሳይቀር አይደለም እንዴ ዘንድሮ ቁጭ ብሎ ወጣ ሲሉለት። እኔ ይሄንን በቃ ምንም ሊያውቁ አይችሉም የተባሉ እንኳን እንግሊዘኛ ማያውቁ ሰዎች እንኳን ይህን ሲያደርጉ አይቻልም። በጣም ነው የምደነቀው። ሁሉም ትንሽም ትሁን ስልኩ ትልቅም ይሁን ስልኩ ችግር የለም፣ ሁሉም ይጎረጉራታል። ስሙ፣ በደንብ አድርጎ ነው ጠላት penetrate ያደረገው ስርዓቱን ተጠቅሞ። እኔ ለጠላት ክብር ይሄን አላወራም፣ ልንመታው ነው ይሄን የምናወራው። ካልገለጥነው አንመታው። ስለዚህ ነው የምገልጠው። ጥቃት ላይ ነው ያለነው። የእግዚአብሔር የሰራውን ስራ ለማጠልሸትና ለማቆሸሽ፣ የእግዚአብሔርን ልጆች በቤታቸው ተቀምጠው ተሸናፊ ለማድረግ፣ ጓዳችን ውስጥ ተሸናፊ ሊያደርገን በጣም ትልቅ ስራ እየተሰራ ነው ያለው። ጆሮ ያለው ይስማ። ስለዚህ ያለነው የውጊያው ሜዳ ላይ ነው። ትልቅ የውጊያ ሜዳ ላይ ነው ያለነው። በነገራችን ላይ የውጊያን ኃይል የምናውቀው ውጊያን ወይም ደግሞ ሰልፉ ላይ ወጥተን መቃወም ስንጀምር ነው። አለበለዚያ አናውቀውም፣ በጭራሽ አናውቀውም። ሰልፉ ውስጥ እስካልገባችሁ ድረስ የሰልፉን ጥንካሬ ልታውቁ አትችሉም። በሩቁ ቁጭ ብሎ ለሚያይ ሰው ሁሉ ነገር ቀላል ነው። ሺህ ሰው ሲታኮስ ማየት ቀላል ነው። እዛው ውጊያ ሜዳ ላይ መግባት ነው ጉዱን የሚያሳያችሁ፣ አቅሙን የሚያሳያችሁ። ስለዚህ እግዚአብሔር የሚጠራን ምንድን ነው? አንሱ ወይም ልበሱ ይህን ዕቃ ጦር እያለ ነው። ለዛሬ ባጭሩ የማሳያችሁ ጠላት በዚህ ጦርነት ሜዳ ላይ የሚጠቀምባቸው በጣም የታወቁ ሶስት ነገሮች ነው። ግን አንድ ነገር የምነግራችሁ ይህንን ነው። ስለታወቁ ኃይላቸው ይደክማል ማለት አይደለም። በትክክል ግን ስለተቃወምናቸው ግን እናፈርሳቸዋለን። አሜን አሜን። አዎ፣ ስላወቅነው የምናመጣው ነገር የለም። ለዛ ላወቅነው ነገር የምንሰጠው ምላሽ ነው ወሳኝ ነገር። ስለዚህ ሶስት ነገሮች ነው ጠላት የሚጠቀመው። እሱን በአጠር አድርገን እናየዋለን። እንግዲህ ሶስቱ ነገሮች ፈተና፣ ክስና ተንኮል ነው። Temptation, accusation and deception ተብለው የሚታወቁ ናቸው። ፈተና፣ ክስና ተንኮል ሶስቱ ናቸው ጠላት የሚጠቀምባቸው። በነገራችን ላይ መጽሐፍ ቅዱስ ሲናገር በራእይ በዕብራውያን ምዕራፍ 2 ላይ ከፍርሃት ባርነት በታች ይኖሩ የነበሩ የሚል ቃል አለ። ፍርሃት እንዲያውም እዛ ሰው በዓለም ውስጥ ላለ ሰው በጣም የሚሰራ ነው ከእግዚአብሔር ቤት ይልቅ። በእግዚአብሔር ቤት ውስጥ የሚጠቀምበት አንዱ ነገር temptation፣ ፈተና የምንለው ክፉ ፈተና፣ ክስን እና ተንኮልን ነው በአብዛኛው የሚጠቀመው ዲያብሎስን በምንመለከትበት ጊዜ ማለት ነው። ፈተና የምንለው ይሄ temptation የሚለው በእንግሊዝኛው ፈተና የሚለው ክፉ ፈተና ሰይጣን የሚፈትነን ዝም ብሎ አይደለም። ይኸውላችሁ አንድ ነገር ልንገራችሁ። አንዱ ፈተናን የምናሸንፈው የሚዘጉ ደጆች በመዝጋት ነው። ኧረ አሜን። በእኔ ህይወት፣ በቤተሰቤ፣ በልጆቼ መዘጋት የሚገባቸውን በሮች በመዝጋት፣ በቤተ ክርስቲያን መዝጋት የሚገባቸውን በሮች በመዝጋት፣ የመጀመሪያው አንዱ ሰው temptation ን የሚያሸንፈው ወይም ፈተናን የሚያሸንፈው፣ ክፉ ፈተናን የሚያሸንፈው በሱ ነው። ስለዚህ ሰይጣን የሚፈትነን ዝም ብሎ አይደለም። ከመሬት ተነስቶ አይፈትንም። ሰይጣን የሚፈትነን ውስጣችን በተቀመጠ ክፉ ምኞት ነው። በሌላ ነገር አይደለም። ውስጣችን በተቀመጠ ክፉ ምኞት ነው። ምክንያቱም ያዕቆብ 1:14 ላይ በራሱ ምኞትና ሐሳብ ሲታለል ነው በኃጢአት ይወድቃል የሚለው ሰው በራሱ ምኞትና ሐሳብ ሲታለል ይላል። ነገር ግን ይሄንን ምኞትና ሐሳብ ይዞ ደግሞ የፈተና temptation የሚባለውን ክፉ ፈተና የሚባለውን የሚሰራው ሰይጣን ነው፣ በሰዎች ህይወት ማለት ነው። ማንኛውም አማኝ ጌታችን ኢየሱስ ክርስቶስ የተፈተነው ነው። ማንኛውም አማኝ አዳምም የተፈተነውን ፈተና ይፈተናል። አዳምም በብሉይ ኪዳን በነገራችን ላይ ይህንን ክፍል እያጠናው የመጀመሪያው አዳም የተፈተነው በምግብ ነው አይደል? ዛፏን በመብላት ጉዳይ ነው አይደል? የመጀመሪያውም የጌታ ኢየሱስ ክርስቶስ ፈተና በምግብ ነው። አዳም የመጀመሪያውን ፈተና አላለፈም። ጌታ ኢየሱስ ክርስቶስ የመጀመሪያውን ፈተና ሲያልፍ ሌላ ጥያቄ ይዞ መጣ። ሁለተኛውንም ሲያልፍ ሶስተኛ ጥያቄ ይዞ መጣ። ለጊዜው ጨረሰ ሰይጣን ጥያቄ፣ ለጊዜው ትቶት ሄደ ይላል ማቴዎስ ምዕራፍ 4 እና ሉቃስ ምዕራፍ 4 የሚነግረን ለጊዜው ትቶት ሄደ። በጣም ብዙ ሰው የሚወድቀው በመጀመሪያው ፈተና ነው፣ በእንጀራ ጉዳይ። እየሰማችሁ ነው ወይ? እስቲ ጆሮ ያለው ይስማ በሉ። ሌላ አንድ ሰው ብዙ ሰው ደጁን የሚከፍተውና ለጥቃት ራሱን የሚያጋልጠው በእንጀራ ጉዳይ ነው። እስቲ የሚያበላኝ የሚያጠጣኝ አምላኬ ነው በሉ። እስቲ supplier ኤ ሰጪ እስቲ እግዚአብሔር ነው በሉ። ምንጬ እግዚአብሔር ነው በሉ። እስቲ ይኸውላችሁ አይደለም እኔን በቤቴ ከነ ልጆቼ ከነ ትዳሬ ከነ ባለቤቴ አይደለም። እግዚአብሔር 6 ሚሊዮን ሕዝብ በምድረ በዳ እየመገበ የሄደ ጌታ ነው። 6 ሚሊዮን ሕዝብ ከነ ልጆቻቸው እየመገበ እያለበሰ ጤናቸውን እየጠበቀ ሃሌሉያ! አረ ኢየሱስ ጌታ ነው። ይሄን እያደረገ የሄደ አምላክ ነው ያለን። ስለዚህ ነው የመጀመሪያ ነገር ሰይጣን የሚፈትነን በፍላጎታችን በ appetite ኣችን ላይ ነው። ለዚህ ነው ኤሳውንም ስትመለከቱ የወደቀው በምስር ነው። እናንተ ቀላል ነገር አድርጋችሁታል። ይህችን የምስር ነገር ልብ በልበሉ ሌላ አንድ ሰው እንዲሁ እያየናት እኮ ነው የምንወድቀው። ይኸውላችሁ ዛሬ የሆነ እስቲ ስብከት ልስበክ ብዬ አልመጣሁም። Seriously ነው ማውራችሁ። የሆነ ነፃ እንድንወጣ፣ ነፃም እንድናወጣ፣ እኛ ከነገሮች በላይ መሆን እንድንችል ከጌታ የተነሳ በትክክል። ለዚህ ነው let's be real፣ እውነተኞች ሆነን የእግዚአብሔርን ቃል እንስማ። ይሄ የእንጀራ ጉዳይ ነው የመጀመሪያው ፈተና። ኢየሱስ ግን እሱን አልፎታል። ምን አለው? እነሱ ጠቀሱት፣ በብሉይ ዘዳግም 8 ላይ ተጠቅሷል። እሱ ግን ኖሮታል። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ሃሌሉያ! እንጀራ በምድር fail ቢያደርግ የሰማዩ fail አያደርግም። ስለዚህ ነው ሰው በእንጀራ ብቻ ሊኖር አይችልም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ። ለምን? ከእግዚአብሔር አፍ የሚወጣ ቃል ሁለቱን አሳና አምስቱን እንጀራ ለ5,000 ሰው እንዲሆን ያደርጋል። ይሄ ጌታ ዛሬም እኛ ቤት አለ። ከሌለም ይግባ። ኢየሱስ አለ የሚያበዛው። እግዚአብሔር እሱ ሰጪያችን ነው። በጣም የሚገርም ነው። በፍላጎት፣ በእህል ውሃ፣ በእንጀራ ላይ ነው የተፈተነው። እኔ አንድ ነገር ልንገራችሁ፣ ለእህል ውሃ ብላችሁ እግዚአብሔርን አትጣሉት። ደጁን ለጠላትም አትክፈቱ። ጥርቅም አድርጋችሁ ዝጉት። ይኸውላችሁ ይሄ አገር የምንኖርበት ሀገር ሰይጣን፣ አንድ ነገር ልንገራችሁ፣ ሰይጣን በፍጹም ሱፍ ለብሶ ወይ ጂንስ ለብሶ እናንተ ቤት አይመጣም። ሰይጣን የሚገለጠው በስርዓቱ ነው። ሰይጣን የሚገለጠው በስጋ ፍላጎት ነው፣ በሌላ አይደለም። ሰይጣን እኮ እኔ ነኝ እያለ እኛ ቤት መምጣት አይችልም። ለምን? አማኝ ሁሉ እኔ ነኝ እያለ ሰይጣን ወደ ቤቱ ቢመጣ በላዩ ላይ ባለው ስልጣን ያባርረዋል። ስለዚህ ማድረግ የሚችለው ተሰውሮና ተሸሽጎ ራሱን ደብቆ የብርሃን መልአክ መስሎ እያታለለ መምጣት ብቻ ነው፣ ለሌላ አይችልም። ስለዚህ አንድ ነገር ተመልከቱ። ሲመጣ በስርዓቱ ነው የሚመጣው። በምን መጣ? በእንጀራ ጉዳይ መጣ፣ በሆድህ ጉዳይ መጣ። ይሄ ሀገር ምን ይላል? ይሄን ካላደረግ ይሄን መሆን አትችልም። እኛ ደግሞ እንደ ከመጽሐፍ ቅዱስ ጥቅስ በላይ ተቀብለነዋል። ጸልየን ዝናብ ያቆመልን፣ ለምነነው እንጀራ በማዕዳችን ላይ ያቀረበልንን ጌታ ረስተን እሱን እንረሳና አይ ይሄን ካላደረግኩ ይሄ መሆን አይችልም። ስለዚህ ጌታ ሆይ ይቅርታ፣ ይሄንን ማድረግ ስለምፈልግ ይሄ ደግሞ ከአንተ ጋር ስለሚጋጭብኝ ይሄኛው መርጬ ሄጃለሁ የምንልበት ፈተና ብዙ ነው። ሁለተኛው ፈተና የተፈተነው በእምነቱ ጉዳይ ነው። በእምነቱ ጉዳይ ነው ፈተናው የመጣው ለኢየሱስ ክርስቶስ ስንመለከት። መላእክቱን በቃ ስላንተ ይልካል፣ ብትወድቅ ያነሱሃል። ወደ ቤተ መቅደስ ጫፍ ወስዶ ያደረገው እሱን ነው። ስለዚህ ምንድን ነው ያደረገው? ወደ ቤተ መቅደስ ጫፍ ወስዶ የእምነት ጥያቄ ነው ያቀረበለት። በእኔ ተማምኗልና። ሰይጣን እኮ ጥቅስ እየጠቀሰም ሰርቷል። ጌታ ኢየሱስ ለዚህም አልወደቀም። ሃሌሉያ። በሌላ ቋንቋ የተከፈተ ደጅ እሱ ቤት የለም፣ እሱ ማንነት ውስጥ የለም። እግዚአብሔር መልካም ነው። ሶስተኛ የመጣው በክብር ጥያቄ ነው። ወድቀህ ብትሰግድልኝ ይሄንን ሁሉ እሰጥሃለሁ፣ በአቋራጭ አከብረሃለሁ ነው ያለው። ትልቁ ሌላው ፈተና በዚህ ዘመን ያለው የአቋራጭ መንገድ ፈተና ነው። ሁልጊዜ shortcut መፈለግ፣ እግዚአብሔርን መጠበቅ እንደ መከራ የተቆጠረበት። እግዚአብሔርን እኮ ስትጠብቁ ያማረ ነገር ነው የምታገኙት። የምናገኘው እኮ የተዋበ ነገር ነው እግዚአብሔርን ስንጠብቅ፣ ግን እሱን መከራ ያደርግብናል።
ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ። ሃሌሉያ። ስሙ፣ እግዚአብሔር የሚቆየው እኮ በትክክለኛው ሰዓት ለማድረግ ነው። ኧረ አሜን። አንድ ነገር መደረጉ አይደለም፣ በትክክለኛው ሰዓት መደረጉ ነው አስፈላጊ። አይመስላችሁም? Time matters። ነገሩ መሆኑ ብቻ አይደለም፣ season ኑ matter ያደርጋል። እግዚአብሔር ዝናብን አለወቅቱ ቢሰጠን ፍሬ የለውም። በወቅቱ ግን ዝናብ ብናገኝ ፍሬ አለው። ስለዚህ ይህንን ሲያደርግ ታያላችሁ። አቋራጭ መንገድ። እነዚህን ጥቅሶች ጻፏቸው፣ ለጠላት ደጅ ስለሚከፍቱ ነገሮች። አንደኛ ቆሮንቶስ 7:5 ምን ይላል? ባልና ሚስትን ሲነግራቸው ራሳቸውን ስላለመግዛት ሰይጣን እንዳይፈታተናችሁ በቁጣችሁ እንዳይፈታተናችሁ እርስ በርሳችሁ አትከላከሉ ይላል አይደል? መጽሐፍ ቅዱስ ሲናገር በባልና በሚስት መሃል ስላለው ግንኙነት ሰይጣን እንዳይፈታተናችሁ ይላል። ኤፌሶን ምዕራፍ 4 ከቁጥር 26 እስከ 27 ላይ በቁጣችሁ መሃል ፀሐይ አይግባ፣ ለዲያብሎስም እድል ፈንታ አትስጡት ይላል። ለምን? ደጅ ከተከፈተለት እሱ የሚሰራው ስራ ቀላል ስላልሆነ። አንደኛ ጢሞቴዎስ 6:9 ላይ ምን ይለዋል ሐዋርያው ጳውሎስ ለጢሞቴዎስ? ባለጠጋ ለመሆን የሚፈልጉ ይላል በብዙ ምኞትና በፈተና በወጥመድም ይወድቃሉ ይላል። ይሄን የተከፈተ ደጅ ዝጉ ይላል። የቱ ደጅ ነው ዛሬ የተከፈተው? እኔ በጣም የገረመኝን ነገር ልንገራችሁ። ቅድም ስለ ቤተሰቤ ትንሽ ምስክርነት ሰጥቻችኋለሁ። Somebody else ግን በር ስለዘጋ ብዙ ሰው ወደ ጌታ መጥቷል። ሃሌሉያ። አንተ የምትዘጋው በር ትውልድን የሚታደግ ነው። አንተ የምትዘጋው በር ቤተሰብህን የሚታደግ ነው። አንተም ብቻ አይደለም። በጣም እኮ ነው የሚገርመው። አንድ የሆነ ሰው የሆነ ዘመን ላይ ይህንን ከፍሎ አድርጎ የሆነ ዘመን ያርፋል። የእግዚአብሔር ነገር ያገኘዋል፣ ቸርነት ይደረግለታል። ምክንያቱም ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል ነው የሚለው አንደኛ ጴጥሮስ ምዕራፍ 5 ላይ። እንደሚያገሳ አንበሳ ይዞራል። ሁለተኛው የሚሰራው በክስ ነው፣ በ accusation የምንለው። በራእይ ምዕራፍ 12 ቁጥር 10 ላይ የወንድሞቻችን ከሳሽ ምን ብሏል ነው የሚለው? ተጥሏል ነው የሚለው። ይኸውላችሁ የወንድሞቻችን ምን ይለዋል? ከሳሽ ተጥሏል ነው የሚለው። መንፈስ ቅዱስና ሰይጣን የሚለያዩት በምንድን ነው? መንፈስ ቅዱስ ይወቅሳል፣ ሰይጣን ይከሳል። በዚህ ነው አይደል የሚለያዩት። ስለዚህ በእኛ ህይወት ውስጥ የሚመጡ ድምጾች ወቀሳ ናቸው ወይስ ክስ ናቸው? መንፈስ ቅዱስ ይወቅሳል እንጂ አይከስም። አሜን። መንፈስ ቅዱስ ይወቅስሃል እንጂ አይከስም። ሰይጣን ግን ምን ይዞ ይመጣል? ክስ። እንግዲህ ተመልከቱ፣ እግዚአብሔር የዕዳውን ጽሕፈት ላመኑ በክርስቶስ ኢየሱስ ሰረዘው አልሰረዘም? ሰርዞታል። ክስ በእኔ ላይ የበላይነት ሊያገኝ ይችላል? አይችልም። ነገር ግን አይችልም ብሎ እሱ ክስ አያቆምም። ለምን? ውሸት ስለሆነ የሚሰራበት መንገድ። ስለዚህ ክስ ይመጣል። እጅና እግርህን አጣጥፈህ እንድትቀመጥ የሚያደርግህ ድምፅ ከመጣ ተጠንቀቅ። ለእግዚአብሔር እንዳትሆኚ የሚያደርግ ይሄ ወቀሳ አይደለም፣ ይሄ ክስ ነው። ሽባ የሚያደርገን ነገር፣ ለእግዚአብሔር ፈቃድና ሐሳብ እንዳንነሳ የሚያደርገን ነገር፣ ሁሉን ነገር ትተን በቃ ትተን ብቻችን እንድንቀመጥ የሚያደርገን ድምፅ ወቀሳ አይደለም፣ ክስ ነው። Wow! እኔ በጣም የምወደው ነገር አለ፣ ሁሌ በእግዚአብሔር ቃል ውስጥ የምደነቅበት፣ አባት የሚወደውን ልጁን ይቀጣል ነው የሚለው። አባት የሚወደውን ልጁን፣ ማንም ወላጅ ልጁን ለማጥፋት ቀጥቶ አያውቅም። ልጁን ለመግደል ቀጥቶ አያውቅም። ልጁን ለመጉዳት ቀጥቶ አያውቅም። ሁሉም ልጁን የሚቀጣ ወላጅ እውነተኛ ወላጅ ከሆነ ለማዳን ነው፣ ለማትረፍ ነው። ስለዚህ የውላችሁ የሚመጣብን ነገር በሕይወታችን ላይ የሚያድነን ነው የሚያተርፈን? ወቀሳ ሲሆን ያድነናል። ክስ ሲሆን ግን አያስተርፈንም።
ዛሬ እግዚአብሔር ይህንን ክስ ይምታው። ይህንን ሐሳብ እግዚአብሔር ዛሬም ይምታው በጌታ በኢየሱስ ክርስቶስ። ምንድን ነው ዓላማው ብትሉ ከጌታ ጋር ያለንን ህብረት ለማወክ ነው ክስ ጠላት የሚጠቀመው። በጣም የሚገርም ነው። ይኸውላችሁ ዕብራውያን ምዕራፍ 10 ላይ የእግዚአብሔር ቃል ሲናገር ምን ይላል? በስጋው መጋረጃ በኩል ወደ አብ ዘንድ መግባት አለን ይላል። ኦ ሃሌሉያ! በስጋው መጋረጃ በኩል ወደ አብ ዘንድ መግባት አለን ይላል። ታውቃላችሁ አይደለም? ኢየሱስ በቀራንዮ የሰራው ትልቁ ነገር free access ነው አይደለም? የማልከፍልበት access፣ ኢየሱስ በደሙ የከፈለው access። እኔ ወደ አብ የምገባው ምንም ከፍዬ አይደለም፣ ተከፍሎልኝ ነው። አስባችሁታል? ይችን ለማስቀረት ምን ያደርገኛል? በክስ ያራውጠኛል። ጠላት በክስ ህይወቴ ሰው ይልክብኛል፣ ድምፅ ይልክብኛል፣ ሁኔታ ይልክብኛል። ክስ የሚከሰኝ በቃ አንተ ማትረባ፣ ማትጠቅም፣ የትም ማትገባ፣ ለምንም ማትደርስ፣ ጭንቅላት አለኝ ብለህ ደግሞ ታወራለህ። እማይለው ነገር የለም። ምን ልትል መሰለ? እንዳትገባ በነፃነት። ኃጢአትስ ቢሆን ሰው እኮ ተናዞ ወደ አባቱ ይገባል። ምን ችግር አለ? የሚያነጻ የክርስቶስ ኢየሱስ ደም አለ። ነገር ግን በጣም ብዙ ሰው በእግዚአብሔር ቤት ተቀምጦ በክስ ህይወቱ ይጎዳል። እግዚአብሔርን ዕቃ ጦር ልበሱ፣ ልበሱ። ማንሳት አለብን። አሜን። የወንድሞቻችን ከሳሽ ተጥሏል። ስለዚህ ክስ የሚጠቀመው ህብረት ለማወክ ነው። ሶስተኛ የምናየው ተንኮል ነው። ተንኮል ነው። ይህ deception የሚባለው። ሰይጣን በምንም ተአምር እኔ ጋራ ነኝ ብሎ እንደማይመጣ አውቀዋለሁ። እኔ ጋራ የሚመጣው ሁለተኛ ቆሮንቶስ 11 ቁጥር 14 ላይ እንደተጻፈው ሰይጣን የብርሃን መልአክ መስሎ ነው ወደ ቅዱሳን የሚመጣው። የብርሃን መልአክ መስሎ የሚመጣበት ጉዳይ ለምንድን ነው? ያ ቃል ተገልጦ ከመጣ አውቀዋለሁ። ስለዚህ ተሰውሮ ነው የሚመጣው። በምን ውስጥ ይሰወራል ብላችሁ፣ ተንኮሉን እንዴት ነው ብላችሁ ብትሉ፣ ተንኮሉ የሚገለጡባቸው ነገሮች ቶሎ ቶሎ የምትጽፉ ከሆነ እነዚህ ልስጣችሁ፣ ኖቱ ላይ እዛ ላይ ላታዩዋቸው ትችላላችሁ። አንደኛ የስህተት ትምህርት ነው ትልቁ መሳሪያው። የስህተት ትምህርት ማለት የሆነ የምናውቃቸው ትላልቅ የስህተት ትምህርቶች ብቻ አይደሉም። የስህተት ትምህርቶች ማለት እውነት የሌለባቸው፣ ጸጋ የሌለባቸው ትምህርቶች በሙሉ ማለት ነው። እውነትና ጸጋ የሌለበት ትምህርት ሁሉ ስህተት ነው። አንዳንድ ሰው አይታችሁ ከሆነ እውነት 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 እያለ ይጮሃል። ጠብታ ጸጋ ግን ውስጡ የለውም። መጽሐፍ ቅዱስ ሲናገር ሁሌ የምለው ነው፣ የምወደው ጥቅስ ስለሆነ፣ አንድ ላይ ተስማሙ እውነትና ምሕረት። ሃሌሉያ! እየሰማችሁ ነው? አንድ ላይ ተስማሙ እውነትና ምሕረት። እግዚአብሔር እውነትን ይናገራል፣ ምሕረቱንም ያውጃል። ይሄ እግዚአብሔር ስራ ነው። አንዳንድ ጊዜ አይታችኋል። ከአንዳንድ ሰው ጋር ስትገናኙ የሚያወራው እውነት ነው፣ እናንተ ግን ፈርሳችሁ ታልቃላችሁ። ለምን አያንጻችሁ? ማነጽ ማለት አያስደስታችሁም እያልኩ አይደለም ያለሁት። ስለ ማስደሰት አይደለም የማወራው። እውነት ግን ከጸጋ ጋር ያንጻል እንጂ እውነት አይገድልም። ለዚህ ነው ይሄ በጣም ወሳኝ ነው። ግን የስህተት ትምህርት ማለት እነዚህን ሁሉ ያካትታል። ሁለተኛው የሚጠቀምበት ለተንኮል አምሮትን ነው። አምሮት የምንለው ይሄ lust የምንለው ለተንኮል የሚጠቀምባቸው መሳሪያዎች ናቸው። ሶስተኛው ትምክህት ነው። ትምክህተኝነት፣ ክብሬ ክብሬ ይላል ሰው ሁሉ፣ ክብሬ። የትኛው ክብር ይሆን እንደዚህ የምናወራለት ክብር? ሰብስቦ ከአፈር ላይ ከትቢያ ላይ አንስቶ ሰው ያደረገን ጌታ እያለ በጣም ብዙ እናወራለን። እኔ ክብሬ ክብሬ። ይህ እኮ ምድራዊነት ነው። ሰማያዊ የሆኑ ሰዎች የሚገባቸው ነገር ከአፈርና ከትቢያ ላይ መጽሐፍ ቅዱስ እንዴት እንደገለጠን ታውቃላችሁ? ክርስቶስ ሳያገኘን ምናምንቴዎች። አንደኛ ቆሮንቶስ ምዕራፍ 1 ላይ ሄዳችሁ አንብቡ። ምናምንቴዎች ነው እኮ ያለን። ከዚህ ሰፈር ላይ ነው ያነሳኝ።
ክብር ካለኝ የእሱ ክብር ብቻ ነው። ክብር ካለሽ የእሱ ክብር ብቻ ነው። ክብር ካለህ የእሱ ክብር ብቻ ነው። ሌላ ክብር የለንም። ነገር ግን ሰይጣን ምን ያደርጋል? ትምክህተኞች ያደርገናል። በራስ ላይ በቃ ሁል ቀን ቁንን ብሎ መኖር፣ በቃ ሁል ጊዜ በቃ አይነኬ። ምንም እኮ አይደለንም። ሰበር ብለን ብንወድቅ እኮ ሲበዛብን ነው እሱ እንዲያው ከዛም በታች መሆን ይችላል። እውነቴን ነው የምላችሁ። ሁሌ የምናገረው እዚህ ቆሞ የምታዩት ሰው በምህረት የቆመ ሰው ነው። እውነቴን ነው የምነግራችሁ። እዚህ እኮ ነው የምላችሁ፣ ፊታችሁ ቆሞ ያለው ሰው እኔ ማለት በምህረት የቆምኩ እንጂ በጉብዝና የቆምኩ ሰው አይደለሁም። ቸርነቱ ነው ያቆመኝ፣ ምህረቱ ነው ያቆመኝ፣ ጸጋው ነው ያቆመኝ፣ ይቅርታው ነው ያቆመኝ፣ ፍቅሩ ነው ያቆመኝ። እኔ ለብቻዬ ካለ ጌታ ብታገኙኝ በማርም አትልሱኝ፣ በጭራሽ ጠጋ ብላችሁም አታዩኝም። ስሙ፣ አይታችኋል። አንዳንድ ጊዜ ምን የሚባል ነገር አለ። በጣም እንትና በጣም ቆንጆ ነው፣ ወይኔ ባህሪው ግን ባህሪው ጠቅላላ መልኩን ያጠፋበታል አይደል? ልክ እንደሱ ነው። ኢየሱስ ካልነካኝ መልክ የፈለገ ነገር ይኑራችሁ፣ የፈለገ ውብ ሁኑ፣ የፈለገ አዋቂ ሁኑ፣ ዜሮ ነን። ኢየሱስ ነው ሕያው ያደረገን። ሰይጣን እንዴት ይሰራል? በተንኮል ሲሰራ ትምክህተኝነት ይፈጥራል። ትምክህተኝነትን ደጅ አንክፈትለት፣ እንቃወመው። ሌላው ውሸት ነው። ተንኮሉን የሚጠቀምበት ውሸት ነው። አራተኛው። አምስተኛው መጨረሻ በሌለው ህልምና ራእይ ነው። ፍጻሜ በሌለው ህልምና ራእይ በቅዠት ነው ሰይጣን በእኛ ውስጥ የሚሰራው። የሌለ ያልሆንከውን ነገር ነህ እያለ በቃ እኔ ይላል ሰው። በቃ አንዳንድ ሰው ጢም ብሎ የተሞላ ነው። ነቃ እኔ ይላል። በቃ ስለ ራሱ ነው የሚያወራው። ከንቱ የሆነ ባዶ የሆነ ራእይ ውስጣችን ይሞላል። ይህ ተንኮል አሰራሩ ነው። Boost ያደርገናል ጠላት። ስድስተኛው በምሬት ነው። በ unforgiveness፣ ይቅር ባለማለት፣ በምሬት በመራራነት ህይወት። Wow፣ ይሄማ እግዚአብሔር ይርዳንና እዚህ ላይ ደጅ አይደለም ሁለት double door ካለ፣ መጫኛ እንደው በቃ padlock ካለ ጨምረን የሀገሩን ቆላልፈን ማባረር ያለብን ነገር ምሬት የሚባል ነገር፣ የሰውን ህይወት ምጥጥ አድርጎ የሚጨርስ ሰይጣን በተንኮል ሲሰራ በእነዚህ ይጠቀማል። ሰባተኛው የሚሰራው እሱ በፍርሃት ነው። በፍርሃት ነው። ፍርሃቱም በአብዛኛው ጊዜ በውሸት ላይ የተመረኮዘ ነው። ያው ተንኮል ስለሆነ ማለት ነው። ይሄ አሰራሩ ነው። የውጊያ ሜዳው ላይ እንዴት ጠላት ይገለጣል እያልኩ እየነገርኳችሁ ነው ያለሁት። አንዱ የሚያደርገው ነገር ደግሞ ሌሎች ሴቶች ልንገራችሁ፣ ሌሎች ሀሳቦች እንዴት እንደሚዋጋ። የመጀመሪያው አንዱ የሚያደርገው ነገር ጠላት ግብዝነትን ያበረታታል። ጎሽ ይላል። ግብዝ በሆንክ ቁጥር ጎሽ እንዲህ ነው እንጂ፣ እንዲህ ነው እንጂ ይኸውልህ ክብርን ጠብቆ መኖር ይላል። ግብዝነትን ያበረታታል። ይሄ በጣም አደገኛ አሰራሩ ነው። ምን ይላል? ስለ እነዚህ አይነት ሰዎች ሲናገር መጨረሻቸው ጥፋት ነው ይላል። ክርስቶስን ወደ ማወቅ አይደርሱም ይላል። ሌላው የሚሰራው ጠላት በብዛት ነው፣ በ mass ነው የሚሰራው። ምን ማለት ነው? በአብዛኛው ቁጥር እንድንኖር ያደርገናል። እነንትና በሙሉ ይሄን አድርገዋል፣ አንተ ምን ትሰራለህ? እነንትና ሁሉ ገብተውበታል፣ አንተ ምን ልታደርግ ነው እዚህ ብቻ ነው የቀረው? ግባበት። በብዙሃነት ተቀባይነት ውስጥ ስራውን ይሰራል። ይህ ሁሉ ተንኮል ነው፣ አሰራር ነው። በነገራችን ላይ አንድ ነገር ልንገራችሁ። ሰይጣን ውሸታም ቢሆን ውሸት ብቻ ግን ተናግሮ አያውቅም። እውነትን ከውሸት ጋር እየቀላቀለ ነው የሚያወራው። ይህን ማወቅ አለብን። እየሰማችሁ ናል። ሁሌ ውሸትን እና እውነትን ቀላቅሎ ነው የሚያወራው። ለዚህ ነው ብዙ ጊዜ አማኞች፣ በተለይ በክርስቶስ የሆኑ አማኞች ብዙ የሚታለሉት ለምንድን ነው? እውነት ስለሚሰሙ ነው። እዛ ውስጥ እውነት ስለምንሰማ ሁሉ እውነት ይመስለናል። ነገር ግን መንፈስ በእኛ ውስጥ የሚኖረው እውነትን ከውሸት ለመለየት ነው። ኧረ አሜን።
መንፈሱ በእኛ ውስጥ ለሚሰራው የእግዚአብሔር መንፈስ እውነትን ከውሸት ለመለየት ነው። ስለዚህ እውነት ሁሉ ውሸት ሁሉ አይደለም የሚናገረው፣ ሁሉ የሚናገረው እውነትንና ውሸትን ደባልቆ ነው ሰይጣን የሚናገረው። የሰይጣን ስራዎች በሙሉ ራስ ተኮር ናቸው። እኔነት ላይ የተመረኮዙ ናቸው። ለስጋ ፈቃድ መንገድ የሚከፍቱ ናቸው። የሚመስል ግን ያልሆነ፣ የሚመስል ግን ያልሆነ፣ ይሄ ጠላት አሰራር ነው። ሐዋርያው ጳውሎስ ያለው ቃል እሱ ነው አይደለም? ሁለተኛ ቆሮንቶስ 2:11 ላይ በሰይጣን እንዳንታለል የእርሱን ሐሳብ አንስተውም ነው ያለው። አንስተውም። እግዚአብሔር የተባረከ ይሁን። እኔ ይህንን ቃል እግዚአብሔርን ቃል እንደዚህ ስማር ከዚህም በፊት እንደዚህ ሳነብ ሁሌ ደስ የሚለኝ ነገር ምን እንደሆነ ታውቃላችሁ? እግዚአብሔር የጨለማውን እኛ ጋር የሚመጣበትን ሚስጥርና አሰራር ገልጦ እንድናፈርሰው ማድረጉ በጣም ነው የሚያስገርመኝ። ለምን ብትሉኝ በድንግዝግዝ እንዳንሄድ፣ በግርታ እንዳንሄድ እግዚአብሔር ይፈልጋል። Clear አድርጎ ነው እግዚአብሔር የሚናገረው። ስለዚህ ነው ዛሬ የመጀመሪያውን part ነው ያካፈልኳችሁ። ይህንን የእግዚአብሔር ዕቃ ጦር ልበሱ ሲል ጠላትህ ቁጭ ብሎ አያይህም። Aggressive ነው። ስለዚህ አንተም ተነሳና የበላይነትን ውሰድ። አንተ በመከላከል አትኑር። የመከላከል ኃይለኛው ስትራቴጂ ማጥቃት ነው፣ ማጥቃት ነው። ይሄ ውስጣችን ይግባ። አንድ ነገር ልንገራችሁ፣ በሁሉ ነገር እየመጣብን ነው በስርዓት ሰይጣን፣ እኛ ግን እየሄድንበት አይደለም። ለዚህ ነው ወደ ዓለም ሁሉ ሂዱ ያለው። ለዚህ ነው ወደ ዓለም ሁሉ ሂዱ ነው እንጂ ሲመጣ ተቃውሙት ብቻ አላለም። መጨረሻ ጥቅስ መነግራችሁ ይህንን ነው። ሀሳብ በነህምያ ዘመን የሆነውን፣ በነህምያ ዘመን የሆነው ምንድን ነው? በአንድ እጃቸው መሳሪያ አይደለም፣ የልማት መሳሪያ፣ በአንድ እጃቸው ደግሞ የጦር መሳሪያ ይዘው ነበረ። ስለዚህ የእግዚአብሔር ልጆች እየተከላከሉ ብቻ ሳይሆን እያጠቁም የሚሄዱ ናቸው። እግዚአብሔር የተባረከ ይሁን። ስለዚህ ቤትሽ ላይ የተከፈተ ጦርነት፣ ህይወትህ ላይ የተከፈተ ጦርነት፣ በኑሮ ላይ፣ በጤናህ ላይ፣ በአገልግሎታችሁ ላይ፣ ከእግዚአብሔር ጋር ባላችሁ ነገር ላይ ዝም ብሎ ጦርነት ሲከፈት ዝም ብሎ አይደለም። በቤተሰባችሁ ውስጥ መጥቶ ሲዘበራርቅ፣ በትዳራችሁ ውስጥ መጥቶ ሲዘበራርቅ፣ በልጆቻችሁ መካከል መጥቶ ሲዘበራርቅ normal ችግር የለም እያላችሁ አትኑሩ። No፣ በስራ ላይ ያለ ጠላት አለን። ስለዚህ እኛም ከሚሰራው ከእግዚአብሔር ጋር እንስራ፣ እንነሳና እንዋጋ። ጌታ ኢየሱስ የተባረከ ይሁን።